ሰላም ሰላም፣ እንደምናመሻችሁ። ሰበር ዜና አለን። የጋምቤላ ክልል ፕሬዚዳንት አቶ ኡሞድ ኡጁሉ በጋምቤላ ከተማ ተከስቶ የነበረው የጸጥታ ችግር ሙሉ በሙሉ መቆጣጠር መቻሉን ገለጹ። ፕሬዚዳንቱ ይህን የገለጹት የከተማውን ወቅታዊ ሁኔታ በተመለከተ መግለጫ በሰጡበት ወቅት ነው። በክልሉ የሚገኙ የጸጥታ ኃይሎች ባካሄዱት ቅንጅታዊ ማጥቃት ከተማዋን ሙሉ በሙሉ መቆጣጠር ተችሏል ያሉት አቶ ኡሞድ፣ በጥቃቱ በጠላት በኩል ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሷል፣ ከወገን ጦር በኩልም መጠነኛ ጉዳት ደርሷል ሲሉ ገልጸዋል። አቶ ኡሞድ በጋምቤላ ከተማ በሚገኙ የመንግስት ተቋማት ላይ ምንም አይነት ጉዳት አለመድረሱን ገልጸው፣ በተለያዩ ማህበራዊ ሚዲያዎች የርዕሰ መስተዳድሩን ጽሕፈት ቤት ተቆጣጥረዋል ታጣቂዎችን ማለት ነው በሚል የተናፈሰው ወሬ ሐሰተኛ መሆኑን የኢትዮጵያ ሕዝብ ሊገነዘብ ይገባል ብለዋል። ነዋሪዎቹ በአሁኑ ሰዓት በከተማው በአንዳንድ አካባቢ ተደብቆ የሚገኝ የጠላት ኃይል ካለ በአቅራቢያቸው ለሚገኝ የጸጥታ ኃይል ጥቆማ ይስጡ ሲሉ መልእክት አስተላልፈዋል። ህብረተሰቡ አካባቢውን ነቅቶ እንዲጠብቅ፣ በተለይም ከምሽቱ 2 ሰዓት ጀምሮ በቤቱ በመቀመጥ ለሰላሙ ተባባሪ መሆን ይኖርበታልም ብለዋል። የጋምቤላ ክልል ፕሬዚዳንት አቶ ኡመድ ኡጁሉ በጥቃቱ ሕይወታቸውን ላጡና ጉዳት ለደረሰባቸው አካላት በክልሉ መንግስትና ሕዝብ ስም መጽናናትን እመኛለሁ ማለታቸውን የክልሉ ፕሬስ ሴክሬታሪያት ያስተላለፈው መረጃ ያመለክታል። በሌላ ዜና ጊምቢ ጠዋት የጀመረ የተኩስ ልውውጥ አሁንም ድረስ መቀጠሉን የጊምቢ ቤተሰብ አባላት አመልክተዋል። ጠዋት የነበረውን ሁኔታ የሚያስረዱ አንዳንድ ቪዲዮዎችም ተያይዘው ወጥተዋል። ምንም እንኳ ግልጽ ባይሆኑም በተኩስ ልውውጡ ጉዳት ስለመድረሱ እንደሰሙ ያመለከቱት አንዳንድ መረጃ ሰጪዎች ከቤት መውጣት እንዳልቻሉና የኤሌክትሪክ አገልግሎት እንደተቋረጠባቸውም ጠቁመዋል። በተያያዘ የጋምቤላ ክልል ወቅታዊ ሁኔታ ክልሉ የጋምቤላ ከተማን ማረጋጋት መቻሉን ገልጿል። ክልሉ ተኩስ ከፍተው የነበሩ የሸኔና የጋምቤላ ነጻነት ግንባር አባላት ላይ በጸጥታ አካላት በተወሰደ ጠንካራ እርምጃ ከተማዋን ማረጋጋት ተችሏል ሲል አሳውቋል። ቀጥሎም በተወሰደው እርምጃ በታጣቂ ቡድኑ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሷል ሲል አመልክቷል። ክልሉ የከተማው ህብረተሰብ ከቤት ባለመውጣት ለጸጥታ ኃይሉ እያደረገ ያለው ትብብርና እያደረገ ላለው ትብብር ምስጋና አቅርበዋል። በከተማው ከጠዋቱ 12 ሰዓት ጀምሮ ያለማቋረጥ ለረጅም ሰዓት የተኩስ ልውውጥ ሲደረግ እንደነበር አስታውሶ በአሁኑ ሰዓት ተቆርጠው የቀሩ የቡድኑ አባላትን የማጥራት ስራ እየተከናወነ መሆኑን አስረድቷል። ታጣቂ ቡድኑን ሙሉ በሙሉ ለመደምሰስ በመንግስት የጸጥታ አካላት እየተወሰደ ያለው የማያዳግም እርምጃም ተጠናክሮ ይቀጥላል ሲልም የክልሉ አስተዳደር አስታውቋል። የደረሰው ጉዳት በቀጣይ እንደሚገለጽ ተገልጿል። በሌላ በኩል ከጋምቤላ መልእክት የላኩ የአንዳንድ የ social media ተከታታዮች ዛሬ ከጠዋት ጀምሮ ከነበረው የተኩስ ልውውጥ በርካታ ታጣቂዎች መገደላቸው በአይናቸው መመልከታቸውንና በአንዳንድ የከተማው አካባቢዎችም የሞቱ ሰዎች አስክሬን ይታይ እንደነበር አስረድተዋል። በመንግስት የጸጥታ ኃይል በኩል የሞተ ሰው ስለመኖሩም መስማታቸውን የገለጹበት ሁኔታ ነው ያለው። በሲቪል ሰዎች ላይ ስለደረሰ ጉዳት ግን ለጊዜው የሰሙት ነገር እንደሌላቸው አመልክተዋል። ዛሬ በሆነው ደረጃ የከተማው የተኩስ ልውውጥ ሰምተው እንደማያውቁ ከገለጹት የቤተሰብ አባላቶቻችን መካከል ታጣቂዎቹ ከተማ ድረስ እስኪደርሱ ቀደም ብሎ መከላከል ያልተቻለበት ሁኔታ ምርመራ ይፈልጋል ሲሉ አስገንዝበዋል።